ጤና ይስጥልኝ። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። የአማራ ዲሞክራሲያዊ ፓርቲ አዴፓና የኦሮሞ ዲሞክራሲ ፓርቲ ኦዴፓ አዲስ አበባን በጋራ ለማስተዳደር ተስማሙ። አዲስ አበባን በጋራ ለማስተዳደር የኦሮሞ ዲሞክራሲ ፓርቲ ኦዴፓና የአማራ ዲሞክራቲክ ፓርቲ አዴፓ ተስማሙ። የአማራ ዲሞክራቲክ ፓርቲና የኦሮሞ ዲሞክራቲክ ፓርቲ አዲስ አበባን በጋራ ለማስተዳደር ተስማምተዋል። በትላንትናው ዕለት የሁለቱ ፓርቲዎች ከፍተኛ አመራር አባላት ተገናኝተው በጋራ ስለሚሰሯቸው ጉዳዮች መወያየታቸውን የገለጹት የአማራ ዲሞክራቲክ ፓርቲ ስራ አስፈጻሚ አቶ ምግባሩ ከበደ እንዳሉትም አዲስ አበባ የነዋሪዎቿና የሁሉም ኢትዮጵያን መሆኗንና ሁለቱም ፓርቲዎች አስተዳደሩን በተመለከተ በጋራ ለመስራት መስማማታቸውን ገልጸዋል። አክለውም በየትኛውም በኢትዮጵያ አካባቢ ተንቀሳቅሶ መስራትና መኖር እንዳይቻል እንቅፋት በሆኑ ጉዳዮች ላይም ለመምከር በአዲስ አበባ የሚኖሩ የኦዴፓ አመራሮች ከአዴፓ አባላት ኮሚቴ ጋር ውይይት ማድረጋቸውን ተናግረዋል። አዴፓ አሁን ላይ ለውጡን ያደናቅፋሉ ያላቸውን አመራሮች አጽድቷል። የመዋቅር ለውጥም አድርጓል። በየትኛውም ደረጃ ላይ ያሉ የክልሉ አመራሮችም በመፈተሽና በማረም ለተወከሉት ሕዝብ መብትና ጥቅም ጠንክረው እንዲሰሩ ጥረቶች ተደርገዋል፣ ተጠናክረውም ይቀጥላሉ ብለዋል። የአዲስ አበባን የባለቤትነት ጉዳይ አስመልክቶም ስለሚወሩ ወሬዎች ያላቸውን አቋም ሲገልጹ አዲስ አበባ የነዋሪዎችና የኢትዮጵያ መዲና ነች። ተከሰቱ የሚባሉ ችግሮችንም በማጥራት ከሚመለከታቸው አካላት ጋር በመወያየት እንፈተዋለን ብለዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የአዲስ አበባ ከተማ ንግድና ኢንዱስትሪ ቢሮ ኃላፊ እንዳሉትም ሕገ መንግስቱ ባልተቀየረበት አግባብ በአዲስ አበባ የማንነት ጉዳይ ላይ ብዥታ ሊፈጠር አይገባም ብለዋል። ችግር የሚፈጥሩ አካላትም ካሉ የማጣራት፣ የመወያየትና ጥፋተኛውን ተጠያቂ የማድረግ ስራዎች ተጠናክረው ይቀጥላሉ ብለዋል። መረጃውን ያገኘነው ከመረጃ ቲቪ ነው። በሚመሰረተው ሀገር አቀፍ ፓርቲ መካተት ለሚፈልጉ ተቃዋሚ ፓርቲዎች በሩ ክፍት መሆኑን ኢህአዴግ ገለጸ። በሚመሰረተው ሀገር አቀፍ ፓርቲ መካተት ለሚፈልጉ ተቃዋሚ ፓርቲዎች በሩ ክፍት መሆኑን ኢህአዴግ ገለጸ። የኢህአዴግ መስራች የሆኑትና አራት ድርጅቶችና አጋሮችን በማካተት በጥቂት ወራት ውስጥ እንደሚመሰረት በተገለጸው አንድ ሀገር አቀፍ የፖለቲካ ፓርቲ ውስጥ መካተት ለሚፈልጉ ተቃዋሚ ፓርቲዎች በሩ ክፍት መሆኑን ግንባሩ አስታወቀ። ከጥቂት ቀናት በፊት ከኢህአዴግ አጋር ድርጅቶች ከፍተኛ አመራሮችና አጋር ፓርቲዎች ከሚመሯቸው ክልሎች ከተወጣጡ የማህበረሰብ ተወካዮች ጋር በጠቅላይ ሚኒስትር ጽህፈት ቤት አዳራሽ የተወያዩት የኢህአዴግ ሊቀመንበርና ጠቅላይ ሚኒስትር ዶክተር አብይ አህመድ ኢህአዴግ አጋር ድርጅቶችን አካቶ በመዋሃድ አንድ አገር አቀፍ ፓርቲ በጥቂት ወራት ውስጥ እንደሚመሰረት መግለጻቸው ይታወሳል። በኢህአዴግ ውሳኔ ብቻ የሚመረጥ የሀገር መሪ የመሰየም አካሄድ እንደሚያበቃና የአጋር ድርጅቶች ሲያነሱ የቆዩት የፖለቲካ ውክልና ጥያቄም በዚህ እንደሚመለስ የተናገሩት ጠቅላይ ሚኒስትሩ ከጥቂት ወራት በኋላ የአፋር፣ የቤንሻንጉል ጉምዝ፣ የሶማሊያ፣ የኦሮሞ፣ የአማራ ፓርቲ እያልን አንሄድም። እንደ ኢህአዴግ ከጫፍ እስከ ጫፍ ያሉ ሁሉም ኢትዮጵያን በነጻነት የሚሳተፉበት አንድ ሀገራዊ ፓርቲ እንመሰርታለን ብለዋል። ይህንን ጉዳይ በተመለከተ ሪፖርተር ያነጋገራቸው የኢህአዴግ ጽህፈት ቤት የህዝብ ግንኙነት ኃላፊ አቶ ሳዳት ነሻ የኢህአዴግና የአጋሮቹን ውህደት በተመለከተ የተከናወነ ጥናት መጠናቀቁን ገልጸው በጥናቱ የተለያዩ ግኝቶችን መሰረት በማድረግ ሁሉም የኢህአዴግ አባልና አጋር ድርጅቶች በቅርቡ ከሚመሩት ማህበረሰብ ጋር በተናጠል ውይይት ማድረግ እንደሚጀምሩ አስረድተዋል። ውይይቱ ከዳበረ በኋላ መሟላት የሚገባውን ስነ ስርዓት ተከትሎ በዓመቱ መገባደጃ ላይ አንድ ሀገር አቀፍ ፓርቲ ለመመስረት የሚያስችለው ውሳኔ ይተላለፋል ተብሎ እንደሚገመት ገልጸዋል። በኢህአዴግና በአጋሮቹ ውህደት በሚወለደው አዲስ ሀገር አቀፍ ፓርቲ ውስጥም አባል ለመሆን የሚፈልጉ ተቃዋሚ ፓርቲዎች ካሉ መካተት እንደሚችሉ፣ ለዚህም ኢህአዴግ በሩን ክፍት እንደሚያደርግ አቶ ሳዳት ገልጸዋል። በሚመሰረተው ሀገር አቀፍ ፓርቲ ውስጥ አባል ለመሆን የሚፈልጉ ተቃዋሚ ፓርቲዎች ካሉ የሚጠበቅባቸው የኢህአዴግን መሰረታዊ ባህሪያት መቀበል እንደሆነ አስረድተዋል። ኢህአዴግና አጋሮቹ የሚያደርጉት ውህደትም ነባር የኢህአዴግ መሰረታዊ ባህሪያትን ሳይለቅና እነዚህን መሰረታዊ ባህሪያትም ለሚመሰርተው ሀገር አቀፍ ፓርቲ በማውረስ የሚፈጸም መሆኑን ገልጸዋል። የብሔርና የቋንቋ ማንነቶች እንዲሁም የፌዴራሊዝም ስርዓት መርሆች ተጠብቀው ከሚቀጥሉት የኢህአዴግ መሰረታዊ ባህሪያት መካከል ዋና ዋናዎቹ መሆናቸውን ለአብነት ጠቁመዋል። የስደተኞችን አዋጅ በመቃወም በድጋሚ የተቃውሞ ሰልፍ ለማድረግ እንቅስቃሴ ተጀምሯል። የስደተኞችን አዋጅ በመቃወም በድጋሚ የተቃውሞ ሰልፍ ለማድረግ እንቅስቃሴ ተጀመረ። በቅርቡ የጸደቀውን የስደተኞች አዋጅ በመቃወም በአዲስ አበባ ከተማና በጋምቤላ ክልል በድጋሚ የተቃውሞ ሰልፍ ለመውጣት እንቅስቃሴ ተጀመረ።
በ3 ተቃውሞና በአንድ ድምፅ ታቅቦ በአብላጫ ድምፅ ጥር 9 ቀን 2011 ዓ.ም የጸደቀው የስደተኞች ጉዳይ አዋጅ የጋምቤላ ክልል ነዋሪዎችን አደጋ ላይ የሚጥል ነው ያሉ የክልሉ ነዋሪዎች ጥር 23 ቀን 2011 ዓ.ም በአዲስ አበባና በክልሉ ተቃውሟቸውን ለመግለጽ ሰልፍ ወጥተው ነበር። ነገር ግን በክልሉ የአስተዳደር አካላት ሰልፈኞቹ የክልሉ ነዋሪዎች አይወክሉም፣ ሌላ አጀንዳ አላቸው ተብለው በጸጥታ አካላት ሰልፍ እንዲበተን መደረጉን የገለጹት የሰልፉ አስተባባሪ አቶ ፔን ኡጁሉ ዳግም ሰልፍ ለመውጣት ለአዲስ አበባ ከተማ አስተዳደር ጥያቄ ማቅረባቸውን ለሪፖርተር ገልጸዋል። በወቅቱ ሰልፉ እንዲበተን ያደረጉ የክልሉ አመራሮች ወጣቶችን ሰብስበው አዋጁ በክልሉ ነዋሪዎች ላይ ሊያሳድር ስለሚችለው ተጽዕኖ የፌዴራሉ መንግስት እናነጋግራለን ቢሉም እስካሁን ምንም የተሰማ ነገር እንደሌለ የሚናገሩት አስተባባሪው ሰልፉ እንዲበተን የተደረገው እኛን ለማስቆም እንጂ ለሌላ አልነበረም ብለዋል። የተቃውሞ ሰልፍን ለማድረግ የሚያስፈልጉ ቅድመ ሁኔታዎች ሁሉ እንዳሟሉ፣ ጉዳዩ ለሚመለከታቸው የጸጥታ አካላትም ተገቢውን ድጋፍ እንዲያደርጉላቸው ግልባጭ ደብዳቤ ከተበተነ በኋላ ሰልፉ በጸጥታ አካላት መበተኑ ያልታሰበ መሆኑን አቶ ፔን አስረድተዋል። ከዚህ በኋላ ፍቃድ ለማግኘት እንደገና ሀ ብለን እንቅስቃሴ ጀምረናል። አሁን ሁሉ ነገር እያለቀ ነው። በቅርቡም ፍቃድ አግኝተን እንወጣለን ብለዋል። በአፍሪካ ተራማጅ የተባለው አዲሱ የስደተኞች ጉዳይ አዋጅም በመጠለያ ጣቢያዎች ለሚኖሩ ስደተኞች የመማር፣ የመደራጀት፣ የመዘዋወር፣ ንብረት የማፍራትና የማስተላለፍ የመሳሰሉ መብቶች ይሰጣል። በሚኖሩበት ቦታ ሁሉ ከማህበረሰቡ ጋር ተቀላቅለው የሀገሪቱን የሊዝና የፋይናንስ አሰራር በሚፈቅደው ሁሉ በልማት እንዲሰማሩ የሚያስችል ነው። አዋጁ እንደ አውሮፓውያን አቆጣጠር በመስከረም 2016 በኒውዮርክ ከተማ በተደረገው የመሪዎች ስብሰባ የስደተኞችን አያያዝ ለማሻሻል ኢትዮጵያ የገባችውን ቃል ኪዳን ተከትሎ የወጣ ነው። ስደተኞች በሀገሪቱ እስከኖሩ ድረስ ኢኮኖሚያዊና ማህበራዊ ተጠቃሚነታቸው እንዲረጋገጥ ይፈቀዳል። ስደተኞች በግብርናና በንግድ ዘርፍ መሰማራት እንዲሁም በተለያዩ የስራ እድሎች ከዜጎች ጋር እኩል ተወዳድረው መስራት እንዲችሉና ሌሎችም ጥቅሞቻቸውን ለማስከበር ኢትዮጵያ ቃል ገብታለች። ስደተኞችም ከዜጎች ባልተናነሰ መጠን መብትና ግዴታ ተጥሎባቸው እንዲኖሩ የሚያስችለው አዋጅ ዓለም ቢያደንቀውም ለጋምቤላ ነዋሪዎች ግን ስጋት እንደሆነ እየተገለጸ ነው። አቶ ፔን ለስጋቱ ምንጭ የሆነውን ጉዳይ ሲያስረዱ የክልሉ ነዋሪዎች 300 ሺህ ብቻ ሲሆኑ በክልሉ በሚገኙ ሰባት የመጠለያ ጣቢያዎች ግን ከ400 ሺህ በላይ ስደተኞች ተጠልለው ይገኛሉ። ከነዋሪዎቹ የላቀ ቁጥር ያላቸው ስደተኞች ማህበረሰቡ እንዲቀላቀሉ መፍቀዱን የህልውና ስጋት ያጭራል ብለዋል። በክልሉ ከሚኖሩ ስደተኞች ጋር በተለያዩ ጊዜያት ግጭቶች ተፈጥረው በነዋሪዎች ላይ ጉዳት ደርሶ እንደሚያውቅም በዝርዝር አስረድተዋል ሲል ሪፖርተር ዘግቦታል። በተሽከርካሪ አደጋ የመድኃኒት አቅርቦት ኤጀንሲ ሰራተኞችን ጨምሮ አምስት ሰዎች ሞቱ። በተሽከርካሪ አደጋ የመድኃኒት አቅርቦት ኤጀንሲ ሰራተኞችን ጨምሮ አምስት ሰዎች ለሞት ተዳርገዋል። መረጃ ለመሰብሰብ ከደቡብ ክልል አርባ ምንጭ ቅርንጫፍ ወደ ደቡብ ኦሞ ዞን ሲጓዝ የነበረ የመድኃኒት አቅርቦት ኤጀንሲ ተሽከርካሪ በደረሰበት አደጋ የኤጀንሲ የስራ ባልደረቦችን ጨምሮ የአምስት ሰዎች ሕይወት አለፈ። አደጋው የደረሰው ተሽከርካሪው ከሲኖትራክ ጋር በመጋጨቱ ነው። በአደጋው ሶስት የኤጀንሲ ባልደረቦች፣ የሲኖትራክ አሽከርካሪና በመንገድ ላይ ስትጓዝ የነበረች አንዲት ሕፃን ሕይወቱ መጥፋቱን ኤጀንሲው አስታውቋል። ከሲኖትራክ የተጋጨው ኒሳን ተሽከርካሪ የኤጀንሲው የአርባ ምንጭ ቅርንጫፍ ንብረት ሲሆን አደጋው የደረሰው ማክሰኞ የካቲት 19 ቀን 2011 ዓ.ም ከማለዳው 2 ሰዓት ተኩል ላይ መሆኑ ታውቋል። በአደጋው ሕይወታቸውን ያጡት የኤጀንሲው ሁለት የግዢ አቅርቦትና የስምሪት ባለሙያዎችና አሽከርካሪው ናቸው። አደጋው የደረሰው ከመስሪያ ቤቱ 5 ኪሎ ሜትር ርቀት ውስጥ ነው ተብሏል። የአደጋው መንስኤ ከተፈቀደው ፍጥነት በላይ ማሽከርከር እንደሆነ ኤጀንሲው ያስታወቀ ሲሆን አደጋው የተፈጠረውን በፍጥነት ሲያሽከረክር የነበረው የሲኖትራክ ሹፌር ባጃጅ ለማትረፍ ሲል መስመሩን ስቶ ወደ ግራ በመታጠፍ እንደሆነ ተገልጿል። ባለሙያዎች በአደጋው ሕይወታቸው ወዲያው ሲያልፍ አሽከርካሪው በአርባ ምንጭ ሆስፒታል የሕክምና እርዳታ ሲደረግላቸው ቆይተው ሕይወታቸው አልፏል። በተያያዘ ዜና በኦሮሚያ ክልል በምስራቅ ወለጋ ዞን 22 ሰዎችን ያሳፈረ ሚኒባስ በደረሰበት የመገልበጥ አደጋ የ11 ሰዎች ሕይወት አልፏል። ሰኞ የካቲት 18 ቀን 2011 ዓ.ም ጭንጊ በተባለ ስፍራ ነው አደጋው የደረሰው። የተሽከርካሪው ብዛትና እየደረሰ ያለው አደጋ ብዛት በማይመጣጠንበት ኢትዮጵያ የትራፊክ አደጋ የበርካቶችን ሕይወት እየቀጠፈ እንደሚገኝ በተለያዩ ጊዜያት የወጡ መረጃዎች ያሳያሉ። ከቀናት በፊትም የመድን ፈንድ አስተዳደር ኤጀንሲ ይፋ ያደረገው ሪፖርት እንደሚያሳየው ባለፉት 6 ወራት ብቻ 8764 ሰዎች በትራፊክ አደጋ ሞተዋል። ለከባድና ቀላል የአካል ጉዳትም ተዳርገዋል። አደጋውን ካደረሱት አሽከርካሪዎች መካከል ከ300 በላይ የሚሆኑት አልተያዙም። በሀገሪቱ ከሚገኙ ተሽከርካሪዎች ከ70% በላይ በምትይዘው አዲስ አበባ ደግሞ በየዓመቱ 25 ሺህ የሚጠጉ የትራፊክ አደጋዎች ይመዘገባሉ። በዓመት በአዲስ አበባ ከ470 በላይ ሰዎች ሕይወታቸውን እንደሚያጡ የቅርብ ጊዜ መረጃዎች ያሳያሉ።
በአዲስ አበባ ባለፉት 6 ወራት ብቻ ከ4.3 ሚሊዮን ብር በላይ የሚገመት ጉዳት በመንገድ ሀብት ላይ መድረሱን መረጃዎች ያመለክታሉ። በመንፈቅ ውስጥም 82 ግጭቶች በቀለበት መንገድ ላይ፣ 190 ግጭቶች ደግሞ ከቀለበት መንገድ ውጪ መድረሱም ታውቋል። የትግራይ ክልል ተቃውሞውን ለፌዴሬሽን ምክር ቤት አስገብቷል። የትግራይ ክልል ተቃውሞውን ለፌዴሬሽን ምክር ቤት አስገብቷል። የትግራይ ክልል አስተዳደር የወሰንና የማንነት ጉዳዮች ኮሚሽን አዋጅ ህገ መንግስቱን የሚጥስ በመሆኑ እንዲጣራለት አቤቱታ ማስገባቱን የፌዴሬሽን ምክር ቤት አስታወቀ። በፌዴሬሽን ምክር ቤት የዲሞክራሲያዊ አንድነት፣ የህገ መንግስት አስተምሮና የሰብአዊ መብት ግንባታ ቋሚ ኮሚቴ ጸሐፊ ወይዘሮ ፍረወይኒ ገብረ እግዚአብሔር ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ የኮሚሽኑ መቋቋም ህገ መንግስቱን ይጥሳል የሚሉ አሉና በዚህ ላይ ሀሳባቸውን እንዲሰጡ ሲጠየቁ በሰጡት ምላሽም የትግራይ ክልል ለፌዴሬሽን ምክር ቤት አቤቱታ ማስገባቱን አንስተው ዝርዝር ማብራሪያ እንደማይሰጡ ገልጸዋል። ማብራሪያው የማይሰጡበት ምክንያትም የህገ መንግስት አጣሪ ጉባኤ በቀጥታ ምላሽ ሊሰጥበት ወይም አቤቱታውን የፌዴሬሽን ምክር ቤት እንዲያየው ሊልከው ስለሚችልና እርሳቸውም የምክር ቤት አባል ስለሆኑ የአስተሳሰብ ተጽዕኖ ላለማድረግ ለመጠንቀቅ መሆኑን አብራርተዋል። ለአቤቱታውም ስርዓቱን ጠብቆ ምላሽ እንደሚሰጥ አመልክተዋል። የኮሚሽኑ ማቋቋሚያ አዋጅ ሲጸድቅ ለፌዴሬሽን ምክር ቤት በህገ መንግስቱ የተሰጠውን ስልጣን ይጥሳል አይጥስም በሚል ክርክር መካሄዱ የትግራይ ክልል የህዝብ ተወካዮች ምክር ቤት አባላት መቃወማቸውንና በአብላጫ ድምጽ መጽደቁ ይታወሳል። የትግራይ ክልል ምክር ቤት አዋጁ ህገ መንግስቱን ስለሚጥስ እንደማይቀበለውና አቤቱታውንም ለፌዴሬሽን ምክር ቤት ለማቅረብ መወሰኑ የሚታወስ ነው። በኦሮሚያ ክልል ሰላምን ለማስፈን ውጤታማ ስራ መሰራቱ ተገለጸ። በኦሮሚያ ክልል ሰላምን ለማስፈን ውጤታማ ስራ መሰራቱ ተገለጸ። በኦሮሚያ ክልል የተለያዩ አካባቢዎች ተከስቶ የነበረውን የጸጥታ ችግር ለመፍታትና የህግ የበላይነትን ለማረጋገጥ ባለፉት 6 ወራት በተሰሩ ስራዎች የህዝብ ሰላም እንዲመለስ መደረጉ ተገለጸ። የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ ትላንት በአዳማ ከተማ በተጀመረው አምስተኛ የጨፌ ኦሮሚያ አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤ ላይ ባደረጉት ንግግር በሀገሪቱ የመጣውን ለውጥና የልማት ስራዎች ለማደናቀፍ ከፍተኛ ገንዘብ መድበውና መሳሪያ በግፍ ወደ ሀገር ውስጥ አስገብተው ሁከት በማንሳት የህዝቡን ሰላም ሲያውኩ የነበሩ የጥፋት ኃይሎችን የክልሉ መንግስት ለሴራቸው ቦታ ሳይሰጥ በትዕግስትና በብልሃት በመስራቱ የህዝብ ሰላም እንዲመለስ ማድረግ መቻሉን አስታወቀ። የጥፋት ኃይሎቹ በተለይ የኦሮሞ ህዝብ ልማቱን እንዳያሳድግ እርስ በርሱም እንዲጠላላ በማድረግ ሲንቀሳቀሱ እንደነበር የጠቆሙት አቶ ለማ የክልሉ መንግስት እኩይ ተግባራቸውን ለማክሸፍ በሰራው ስራ የጥፋት ኃይሎቹ እንዲያፍሩ መደረጉን አመልክተዋል። በውስጥም በውጭም ሆነው ሲንቀሳቀሱ በነበሩ የጥፋት ኃይሎች በሺዎች የሚቆጠሩ ዜጎች ከአካባቢያቸው መፈናቀላቸውንና የሰው ህይወትም ንብረትም መጥፋቱ ተነግሯል። በሰውና በሀገር ልማት እድገት ላይ ከፍተኛ ጉዳት ያደረሱትን የጥፋት ኃይሎች ለፍትህ ለማቅረብና የተፈናቀሉ ዜጎችንም ወደ የአካባቢያቸው ለመመለስ እየተሰራ መሆኑን አስታውቀዋል። በክልሉ በኢኮኖሚና በማህበራዊ አገልግሎቶችም ባለፉት 6 ወራት በተሰሩ ስራዎች አበረታች ውጤቶች ማገኘታቸውን የጠቆሙት ርዕሰ መስተዳደሩ በተለይም አርሶ አደሩ ከተበጣጠሰ የእርሻ ስራ ወጥቶ በኩታ ገጠም የአስተራረስ ዘዴ እንዲጠቀም በተደረገው ጥረትም በ284 ወረዳዎች 1.1 ሚሊዮን ሄክታር መሬት ማልማት መቻሉን በዚህ ውጤትም መገኘቱን አስረድተዋል። በአምቦ ባለፉት 6 ወራት 26 ባለሀብቶች የኢንቨስትመንት ጥያቄ እንዳቀረቡ ተነገረ። በአምቦ ባለፉት 6 ወራት 26 ባለሀብቶች የኢንቨስትመንት ጥያቄ አቅርበዋል ተባለ። በአምቦ ከተማ ባለፉት 6 ወራት 26 ባለሀብቶች የኢንቨስትመንት ጥያቄ እንዳቀረቡ የከተማዋ ኢንቨስትመንት ጽሕፈት ቤት ገለጸ። የጽሕፈት ቤቱ ኃላፊ አቶ ታሪኩ ቱራ ለአዲስ ዘመን እንደተናገሩት በአምቦ ከተማ ከቀድሞ ጊዜ በተለየ ሁኔታ በ6 ወራት ብቻ 26 ባለሀብቶች የኢንቨስትመንት ጥያቄ አቅርበዋል። ባለሀብቶቹ የብረታ ብረትና ቆርቆሮና ሚስማር ፋብሪካ፣ የዳቦና ዱቄት ፋብሪካ፣ የእብነበረድ ፋብሪካ፣ የጂፕሰም ማምረቻ በማቋቋም ለመንቀሳቀስ ጥያቄ አቅርበዋል ተብሏል። የባለሀብቶቹን ጥያቄ ከተመለከተ በኋላም የስድስቱን ባለሀብቶች ጥያቄ ጽሕፈት ቤቱ መቀበሉን ገልጸው የተቀሩትን 20 ባለሀብቶች ደግሞ ከክልሉና ፌዴራል መንግስት ጋር በመሆን ጥናት በማድረግ በቅርብ ጊዜ ውስጥ ምላሽ የሚሰጥ እንደሆነ ተናግረዋል። እንደ ኃላፊው ማብራሪያም በከተማዋ የኢንቨስትመንት ፍቃድ ያገኙት ስድስት ባለሀብቶች 290 ሚሊዮን ብር ካፒታል እንደተመዘገበና ከስድስቱ ሁለቱ የዳቦና ዱቄት ፋብሪካን በመክፈት ወደ ስራ የገቡ ሲሆን አራቱ በቅርቡ ወደ ስራ እንደሚገቡ ታውቋል። አቶ ታሪኩ አክለውም በአምቦ ከተማ በተመሳሳይ ባለፉት 6 ወራት የኢንቨስትመንት ፍላጎት ያላቸው 31 ዲያስፖራዎች ወደ ከተማ በመምጣት ምልከታ እንዳደረጉ ገልጸዋል። ሶስቱ ዲያስፖራ የኢንቨስትመንት ጥያቄን አቅርበዋል። በአሁኑ ወቅት የአምቦ ከተማ ኢንቨስትመንትም በመነቃቃት ላይ እንደሆነ አመላካች መሆኑን ገልጸዋል። በኢትዮጵያ የኢንቨስትመንት አዋጅ ከጸደቀ ከ80ዎቹ ጀምሮ እስከ 2011 ዓ.ም በአምቦ ከተማ የ128 የልማት ፕሮጀክቶች በ900 ሚሊዮን ብር እንቅስቃሴ ሲያደርጉ እንደነበር አስታውሰው እነሱም የከተማዋ ተወላጅ የሆኑ ባለሀብቶች እንደነበሩ ከጽህፈት ቤቱ የተገኘው መረጃ ያመለክታል። የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።